ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዓለም ሸማች ፕሮግራማችን ተጀምሯል። ዛሬ ፍልውሃ አካባቢ ነው የምንገኘው። ፍልውሃ የተለያዩ መለያዎች አሉት። ዛሬ ግን በአዲስ መንገድ ግቢ ውስጥ እኛን ሸማችን ምንድን ነው ከአምራች ጋር የሚያገናኝ ጉዳይ ስላለ ልናስቃኛችሁ ፈልገናል።
ልክ ነው። መሀል ከተማ ላይ ነን። ፍልውሃ ቀደም ሲል በሆቴሎቹ በፍልውሃ ነው የሚታወቀው። አሁን ደግሞ መሀል ከተማ ላይ ኤግዚቢሽን አዘጋጅቷል። ከፌዴራል አነስተኛና ጥቃቅን ማኒፋክቸሪንግ ጋር በመሆን ኤግዚቢሽን አዘጋጅቷል። ኤግዚቢሽኖች በዓል ደረሰ እንዴት ያለሽ
አይደል? እውነትህን ነው። እኔም እንደዛ ነበር የማስበው።
ግን አሁን ላይ መሰረታዊ ነገር እየሆኑ ነው። ከገበያውም አንጻር ገበያው በየጊዜው ይወጣል ይወርዳል። እንደዚህ አይነት አምራችና ሸማችን የሚያገናኝ ዋጋን የሚያረጋጋ ሲገኝ ደግሞ ጥሩ ነው። ስለዚህ ከበዓል ውጪ በመሀል አዘጋጅቷል።
እኛም ልናየው የፈለግነው ይሄንን ነው። ብዙ ጊዜ እናት ያንተ እንዳልከው እንደዚህ አይነት ኤግዚቢሽኖች የሚዘጋጁት በዓል ወይም የሆነ ነገር ታኮ ነው። ግን እንደዚህ በተለያየ ጊዜም የሰው ልጅ ፍላጎት ብዙ ነው፣ አያልቅም፣ አይገደብም እና እንደዚህ አይነት ነገሮች መኖራቸው እጅግ በጣም የሚያበረታቱ ናቸው። ምን ይዘዋል፣ ምን አለ ለሸማች የሚለውን ነገር ወደ ውስጥ ጎራ ብለን እናስቃኛቸዋለን። አብራችሁ ነው ዓለም ሸማች።
አብራችሁ ነው።
እንግዲህ የወተት ነገር ሆነና ቁጭ ብለናል። በአይናችን ጠግበነው እንሂድ ብዬ ነው።
አይ እንገዛለን ወይ ስጦታ እንኳን ፈራዋል። እንገዛለን።
አይበላሽም ወይ ነው የመጀመሪያ ጥያቄ።
አይበላሽም። ትንሽ ፍሪጅም አለ ለ customer ስንል ከዛ ውስጥ አውጥቼ ነው የሚሸጠው።
ስለዚህ በዚህ መንገድ ለሸማች አቅርበናል እያላችሁ ነው። ሊቆይ የሚችል ምን ይዛችኋል?
አይብ ይቆያል በደንብ፣ cheese ኡም ሞዞሬላውን በደንብ ይቆያል። ወተቱንም እኛ more እንዲቆይ አድርገን ነው pasteur ያደረግነው። ፍሪጅ ውስጥ ከተቀመጠ እስከ 5 ቀንም 6 ቀንም እንዲቆይ አድርገን ወተታችንን እንዲስፋፋ አድርገን።
ምን ምን አላችሁ? ወተት እያየው ነበር።
ወተት አለ፣ እርጎ፣ አይብ አለ፣ cheese አለ፣ ሞዞሬላ አለ። የገበታና የምግብ ቅቤ እናቀርባለን።
ሞዞሬላ ምንድን ነው ይላል ግን ተመልካች። እኔ ፍሬ ሳስ
ይሄ እኮ ስነካው በጣም ምቾት አለው። ቅቤም አይደለም ይነጥራል እንጂ።
ነግራናለች ለኛ ግን ብዙ ሰው ሞዞሬላ ምን እንደሆነ ምንድን ነው?
ሞዞሬላ በርገርና ፒዛ ላይ ነው አብዛኛው የሚገባው። Cheese ም እንደዛ።
ይመጣ ነበር ከውጭ አይደል? ይሄ ነገር ብዙ ጊዜ የሚጠቀሙት ከውጭ።
ራሳችን ያንን እንትን ከማለት ይልቅ ራሳችን አዘጋጅተን።
ስለዚህ እዚህ ቢመጣ አንድ ሰው በምን ያክል ኪሎ ምን ያክል ዋጋ ሊያወጣና ሊጠቀም ይችላል የሚለው እንግዲህ የኛ ነገር ዋናው ለሸማች መጠቆም ነው እንደ ዋጋ።
እኛ ያው ካሳንቺስ ላይ በምናከፋፍለው ዋጋ ነው ያቀረብነው እና ያው ወተቱን 16 ብር አድርገን፣ እርጎንም 17፣ ትንሹን 17፣ ትልቁን 30 አድርገን፣ አይብም እንደዛው በግማሽ ኪሎ ግማሹን 80 ብር አድርገን፣ ቅቤም የገበታም ቅቤ ያለው ለጊዜው ሸጭ ጨርሼ ነው። ኪሎ 400 ብር ነው ቅቤ የሚሸጠው። የገበታዋን 100 ብር፣ የፀጉር ቅቤ አለ። እሷ 100 ብር ናት።
ወደ ዋናው ማለት ነው።
ወደ ዋናው
እሷ ሞዘሬላ ናት።
እችኛዋ ነች።
አዎ። 200 ግራም በግራም በግራም አድርገን ያው ለሚፈልግ ደግሞ መስካርድ እየሰጠን እያዘዙ ማድረስ ማለት ነው።
አይ በጣም ጥሩ ነው። እንግዲህ በዋናነት እንደዚህ አይነት ኤግዚቢሽኖች ትልቁ ጥቅማቸው ቀጥታ አምራቹን ከሸማቹ ጋር ማገናኘት ነውና 16 ብር አሁን ምናልባት ወተት አይቆይም እንጂ ለ3 ወር ምናምን ገዝተህ የምታስቀምጥ
የምታስቀምጥ ደካማ ነና ወተት አጠጣጣችን ላይ ቀደም ሲል አንድ ፕሮግራማችን ላይ አንስተሽው ነበር አንቺም እና እንደዚህ አይነት ፋብሪካዎች ወይ ደግሞ በቅርበት መገኘት መቻላቸው ወተት ላይ ያለን ነገር ደካማ ነው። ዓለም ላይ አይጠጡም ከሚባሉት ሀገሮች አንዱ ኢትዮጵያ ነችና ከሚሰጠው የጤና ጥቅም ከቫይታሚኑ አንጻር ደግሞ በጣም ተፈላጊም ነገር ጭምር ነው። እንደዚህ በቅርበት መገኘቱ ለአዲስ አበባ ሰው ብርቅም ነው። የውሃ ገንዳ እየሆነ ነው። አሁን አዲስ አበባ ልጅ የሚያጓጓሉት የሆነ የታቆረ ውሃ ምናምን እንደ ሀይቅ ወተትም እንደዛ እየሆነብን ነው። እንደ ቀረብ ብሎ መምጣት መቻሉ ቆንጆ ነው።
አዎ፣ ፋብሪካዎች በተስፋፉ ቁጥር የዋጋቸውም ተመጣጣኝነት በዛው ልክ ይሆናል። ምክንያቱም እንደምንለው ብዙ ምርቶች አሉ። ምናልባት በጣም በቂ ነው ባይባልም ያሉት ምርቶች ግን በአግባቡ ሳይደፋፉ ሳይበላሹ ለሸማች እንዲቀርቡ እንደዚህ አይነት ፋብሪካዎች እጅግ በጣም አስፈላጊና የሚበረታቱ ናቸው። የሚቆይ ቢሆን አንድ ኩንታል ልበለው ወይስ ስንት ሊትር ወተት ይዞ መሄድ ይቻላል? ለማንኛውም በቀላሉ ሌሎች እነዚህ የወተት ተዋጽኦ ዘሮችን በዚህ በፍልውሃ ግቢ ውስጥ ተገኝቷል እና መታችሁ ተገበያዩ፣ ጎብኙ ነው የምንለው።
ደንበኛ ሁኑ፣ ትስስር ፍጠሩ። ቀደም ሲል እንዳነሳ ነው ቋሚ ደንበኛ ማፍራት መቻል አለብሽ። ብዙ ነገሮች አሉ። በዚህ በኩልም ከቁርስ ጋር ሊበሉ የሚችሉ ጣፋጭ ነገሮች የሚቀቡም አሉ። በተቻለ አቅም ብዙ ነገሮች ለመያዝ ተሞክሯል። እንደ መጀመሪያ ይበል የሚያስብል የሚያበረታታ ኤግዚቢሽን ነው።
እውነት ነው። አብራችሁን ትቆዩ ነው አሁንም በአክብሮት የምንጋብዘው ተመልካቾቻችን። ወደ ስቱዲዮ መለስ ብለን የትዝታን ፕሮግራም ተከታትለን ተመልሰን እንገናኛለን። ሰበታ ባለፈው ሳምንት ሄዳ ነበረ። አሁንም ከዛው ከተማ አልወጣንም። በጣም በተለይ በአዲስ አበባ ዙሪያ ካሉ ከተማዎች እጅግ በጣም በሚያበረታታ መንገድ ጥሩ ስራዎች እየሰሩ ካሉ ከተሞች አንዱ ሰበታ ነው። ለዛም ነው እኛ ሁለተኛ ክፍልም ለመድገም ያሰብነው። እነዚህ ምርቶችን ከማረጋጋት አኳያ የተጋነኑ ዋጋዎችን በአግባቡ እንዲቀንሱና አምራቾች ወይም ነጋዴዎች ለማህበረሰቡ የሚያዝኑ እንዲሆኑ ለማድረግ ትልቅ ስራ ተሰርቷል። በዚህም ውጤት ተገኝቷል። እሱን ተከታትለን ተመልሰን እንገናኛለን። አሁንም በዚህ
ፍልውሃ
ግቢ ውስጥ ቆይታ እናደርጋለን።
አብራችሁን ቆዩ።
ተመልካቾች፣ በዛሬው የዓለም ሸማች ፕሮግራማችን የሰበታ ከተማ አስተዳደር የግንባታ እቃዎች አቅርቦትና የዋጋ ቁጥጥር ላይ እየሰራ ያለውን ስራ ልናስቃኛችሁ ወደናል። አቶ እንድሪስና አቶ አብዱራህማን በሰበታ ከተማ ሲሚንቶ፣ ብረት፣ ቀለምና የመሳሰሉ የግንባታ እቃዎችን እያስመጡ ለተጠቃሚዎች ሲያቀርቡ ከ10 ዓመት በላይ እንዳስቆጠሩ ያጫወቱን ሲሆን በ2013 ዓ.ም እንደ ሀገር ለተለያዩ ግንባታዎች መሰረታዊ ናቸው የተባሉ እንደ ሲሚንቶ፣ ብረትና መሰል የግንባታ እቃዎች ላይ የታየው እጥረትና ጭማሪ ታይቶ የማይታወቅና እንደነሱ ያሉ ነጋዴዎችም ሆኑ ተጠቃሚዎችን በእጅጉ ሲፈትን የቆየ መሆኑን ነው የሚያነሱት።
አሁንም ቢሆን እኛ የምንሰራ ለትርፍ ብለን አልቆምንም። የወቅቱ ጉዳይ፣ የጦርነቱ ጉዳይ ገበያውን እያናረ ነው።
ፋብሪካ ያኔ በጁንታ ሰዓት የተደራጀ ነው ያለው። ለነሱ ከነሱ ላይ የሚወስደው ምጥን ሰው ነው ያለው። እነሱና እነሱ እንጂ እኛ መግባት አንችልም። በሶስተኛ ሰው ነው እኛ የምንወስደው።
ምርቶቹን በበቂ ሁኔታና በስፋት ለማቅረብ እንደ ሀገር ከነበረው ችግር ጎን ለጎንም ሀገሪቱ ያለችበትን ሁኔታ ሽፋን አድርገው አላግባብ ለመበልጸግ እጥረቱና የተጋነነ የዋጋ ጭማሪ እንዲከሰት ሲያደርጉ የቆዩ በዘርፉ የተሰማሩ አስመጪዎች፣ ደላሎችና ነጋዴዎች ድርሻቸው ቀላል የማይባል ነበር ያሉት ነጋዴዎቹ፣ ይህ ግን መሆን የሌለበትና ሀገሪቱ ያለችበትን ሁኔታ ከግምት ያላስገባ መሆኑን ነው የሚያነሱት።
እየጎዳን ያለ ነው የራሳችን ወገን ሰው ነው። ከዚህ ተነስተን እንየው። የሚሸጥለት ሰው ያንተ ወንድም፣ እህት፣ እናት፣ አባት ናቸው። ከሩቅ አይመጣም። አብረን ተነስተን ይሄን እናስተካክል በማለት ነው እንትን ያደራጀ ነው።
ብዙም ከፋብሪካ ላይ ብዙም አልቀነሰም፣ የተወሰነ ቀንሷል። ሆኖም እኛ ግን አሁን ከገበያም እንዳንወጣ ደንበኛም እንዳይርቀን ጫና ሆኖበት ማህበረሰብ ተጠቃሚ ማለት ነው እንዳይቀርብን መጠነኛ ትርፍ እውነት ንገርሽ ላይኖርም ይችላል። መጠነኛ ግን ደንበኛን መያዝ የወቅቱ ጉዳይም ደግሞ እኛ ልንገንዘብ ይገባል፣ ልናውቅ ይገባል። ነገ ማለት ሀገራችን ሰላም ከሆነች ነገሮች ከተረጋጉ ሰርተን እናድራለን፣ ችግር የለብንም። ስለዚህ ከዚያ አንጻር ብዙም እኛ ጫና አናደርግም።
የሰበታ ከተማ አስተዳደርም እንደ ከተማ አስተዳደር ይህን ችግር ለመፍታት በከንቲባው የሚመራ የተለያዩ ባለድርሻ አካላትን ያካተተ ግብረ ኃይል አቋቁሞ ሲሰራ መቆየቱን የገለጸ ሲሆን በዚህም በዘርፉ የተሰማሩ አስመጪዎችን፣ ነጋዴዎችን እንዲሁም ነዋሪዎችን በተደጋጋሚ በማወያየትና የበኩላቸውን ሚናና ኃላፊነት እንዲወጡ ግንዛቤ ከመፍጠር ጀምሮ የግንባታ እቃዎችን ከሚያመርቱ ፋብሪካዎች ጋር ትስስር የመፍጠር ስራም ሲሰራ መቆየቱ ተነስቷል።
በተለያየ በኮንስትራክሽን ሙያ ተመርቀው ተደራጅተው ያሉ ወጣቶች አሉ። እነኚህ ለምን የግንባታ እቃዎችን ለህብረተሰቡ በተመጣጣኝ ዋጋ አያቀርቡም በሚል ወደ 40 የሚሆኑ የተደራጁ ማህበራትን ከዳንጎቴ ጋር ትስስርን የፈጠር ነው። ከዳንጎቴ ዴፖ በፋብሪካ ዋጋ ነው የሚወስዱት። የትራንስፖርት ዋጋ መንግስት ያወጣው ይታወቃል በኪሎ ሜትር። እያንዳንዱ ዘጠኙም ቀበሌ፣ አንድ ቀበሌ ላይ ነው ያልመሰረትነው። ዘጠኙም ቀበሌ ላይ የተለያዩ ማህበራትን ትስስር ፈጥረን የሲሚንቶ ዋጋ በተለይ የመንግስት ፕሮጀክት፣ በህዝብ ተሳትፎ የሚሰሩ ፕሮጀክቶችን ያለምንም ውጣ ውረድ እኛ በፈጠርነው ትስስር 2013ም በጥሩ ሁኔታ ስለተወጣን።
ሲሚንቶውን በዛ በጦርነት መሀል ከ900 ብር 410 ያስገባ ነው እኛ ነው። ከመንግስት ጋር፣ ከንግድና ቱሪዝም ቢሮ ጋር በነሱ ትብብር አርግተን ለህዝብ አንድ በአንድ እዚህ ጋር እያከፋፈልን ነበር። ያረጋጋ ነው እኛ ነው።
ከተማ አስተዳደሩ ባቋቋመው ግብረ ኃይል አማካኝነት ለክትትልና ቁጥጥር እንዲያመች ነጋዴዎቹ ዕለት ዕለት የሚሸጡበትን ዋጋ እንዲለጥፉ የማድረግ ስራ ሲሰራ መቆየቱ የተገለጸ ሲሆን፣ ይህም በግብረ ኃይሉ በየጊዜው የሚገመገምና ነጋዴውም ሕጋዊ የንግድ ስርዓቱን ተከትሎ እንዲሰራ የሚያደርግ ነው ተብሏል።
በእውነቱም ንግድና ኢንዱስትሪዎችም እየመጡ ክትትል ያደርጋሉ። ዋጋ ከፍ ብዙ እንዳይሸጥ፣ ንረት እንዳይኖር ክትትል ያደርጋሉ።
ክትትሉ የምናደርገው daily ነው። ከሰኞ እስከ ዓርብ በመንግስት ስራ ሰዓት በየንግድ ቤቶቹ እየሄድን ቁጥጥር ነው የምናደርገው። ቁጥጥር በምናደርግበት ሰዓት ህጋዊነቱ ማረጋገጥ ነው። ህጋዊነቱ ያ ንግድ ቤት ህጋዊ ነው የሚለውን ነገር ነው የምንነሳው መነሻችን። ከዛ በተጨማሪ ዋጋ ግልጽና በሚታይ ቦታ ለተጠቃሚ ንግድ ቤቶች እንዲለጥፉ አድርገናል። ያ ለህብረተሰቡ ምን ጥቅም አለው? ህብረተሰቡ compete አድርጎ አወዳድሮ እንዲገዛ ግልጽነት እንትን እንዲል አድርገናል። ነጋዴዎችን የምንለይበት ሁኔታ አለ። ቢጫ፣ አረንጓዴ፣ ቢጫ፣ ቀይ የምንለጥፍባቸዋል። አረንጓዴ የተጠየቀውን ነገር እንዳለ ህጋዊነቱን አስተካክሎ ከተገኘ አረንጓዴ thank you ብለን እናመሰግናለን። ግብር የሚጠበቅበትን ሁሉን ነገሮች ለህብረተሰቡ ግልጽነት ኖሮት ዋጋ ግልጽና በሚታይ ከተለጠፈ አረንጓዴ እንለጥፍላቸዋለን። እናመሰግናለን፣ በዚሁ ቀጥል ብለን። ቢጫ የተወሰኑ ጉድለቶች ያላቸው፣ ለምሳሌ ንግድ ፍቃዱን ግልጽና በሚታይ ቦታ ካልለጠፈ፣ ዋጋ ካልለጠፈ፣ እነዚህ ቢጫ በማስጠንቀቂያ ዋጋ ለጥፍ፣ ፍቃድን ለጥፍ ብለን ቢጫ ማስጠንቀቂያ ነው። ቀይ ደግሞ ስንል ጉድለቶች አሉ። ለምሳሌ ፍቃድ ባይኖረው ፍቃድ የለህም ብለን ቀይ ተለጥፎ ይታሸግበታል። እነዚህ ዋጋ over ያናረ ካለ ቀይ እንለጥፍና ታሽጎ ማስተካከያ እንዲያደርግ ይደረግባቸዋል።
ይህን ለማድረግ የተቻለው ካሉት እኔም መሰል ሻጮች ቀድሜ ይህን ሁሉ መጀመሪያ የሚሸጠውን ቀድሜ አውርጄ ሰዎቹን እኔን አይቶ እንዲያወርዱ አደርጋለሁ። ሌላ ለመንግስት የሚፈለገውን ያለቫት አልሸጥም። ይሄንን ከተጠየቀውን ሁሉ ቅድሚያ በመመለስ የተሰጠኝ ብዬ አምናለሁ።
በተቋቋመው ግብረ ኃይል አማካኝነት ዕለት ዕለት ከሚደረገው ክትትል ባሻገር በዘርፉ የሚታየውን ሕገወጥነት ለመከላከል ከአዲስ አበባ ከተለያዩ ክፍለ ከተሞች ጋር ትስስር ተፈጥሮ በቅንጅት እየተሰራ መሆኑ የተገለጸ ሲሆን፣ በዚህም በግንባታ እቃዎች አቅርቦትና ዋጋ ላይ ለውጦች እንዲኖሩ እንዳስቻለ ተነስቷል።
ኦሮሚያ ላይ ለቁጥጥር እኛ ስንወጣ እንዳለ ምርታቸውን ወዴት ነው የሚሸሽጉት? ወደ ፊንፊኔ ነበር ሲጓዝ የነበረው። ፊንፊኔ ላይ ሲያጠነክሩ ወደ እኛ ነው የሚሄደው። እኛ እርስ በርስ የጋራ እቅድ አውጥተን ስንሰራ አልነበረም። ይሄ ለስርቆት የተደራጀን ነጋዴ እድል ስንፈጥር ነበር። አሁን ግን ከነሱ ጋር የጋራ ቡራዩ፣ ሰበታ፣ ኮልፌ እና ላፍቶ የጋራ የሆነ ኮሚቴ አለን። ይህ ግብረ ኃይል ሮብ ሮብ ሁሌ እንገናኛለን። ሮብ ሮብ በአካል ተገናኝተን ነው ምን አለ ምን የለም የሚለውን እንገማገማለን። በየቀኑ ግን information እንለዋወጣለን። የጋራ account ከፍተናል። ኮልፌ፣ ሰበታ፣ ላፍቶ፣ ቡራዩ በሚል ከፍተናል። በቴሌግራም ቻናላችን ላይ ማንኛውም ሰው የተለያየ ድጋፍ እያደረጉልን ነው፣ ጥቆማም እየሰጡን ነው። ብዙ ነገሮችንም ደግሞ አግኝተናል የሚል እምነት ነው ያለኝ።
ከዚህ ቀደም የፌሮ ዋጋ ዝርዝር የነበረው ባለ 6 110 ብር ነበር አንዱ ኪሎ፣ ዛሬ 83 ብር ነው። ባለ 8 ደግሞ 390 ብር ነበር፣ በዛሬ ዋጋ 325 ነው። ባለ 10 600 ብር ነበር፣ 5 18 ባለ 10 ፌሮ ባለ 10።
ከተማ አስተዳደሩ ህገወጥ የንግድ እንቅስቃሴና የኢኮኖሚ አሻጥሩን ለማርገብ እየሰራ ባለው ስራና ለተፈጻሚነቱም እያደረገ ያለው ጠንካራ ክትትል በዘርፉ ከተሰማሩ አስመጪዎች፣ ነጋዴዎች እንዲሁም ከማህበረሰቡ ጋር ውይይት ከተደረገና መተማመን ላይ ከተደረሰ ገበያውን ማረጋጋት እንደሚቻል አመላካች ነው የተባለ ሲሆን፣ አሁንም ግን ከችግሩ ስፋት አኳያ በግንባታ እቃዎች አቅርቦትና ዋጋ ላይ ያለው ችግር ተጨማሪ ስራዎችን የሚጠይቅ መሆኑ የተነሳ ሲሆን፣ ለዚህም በተጀመረው አግባብ ውይይቶቹ ትስስር መፍጠሩም ሆነ ክትትልና ቁጥጥር የማድረግ ስራው ተጠናክሮ የሚቀጥል መሆኑ ነው የተገለጸው።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ዓለም ሸማችን ነው። አሁንም በፍልውሃ ኤግዚቢሽንና ባዛር ውስጥ እንገኛለን። አሁን ደግሞ የፍልውሃ አገልግሎት ድርጅት ተወካይ ናቸው። መጀመሪያ እንተዋወቅ፣ ስሞትን ማን እንበል?
ስሜ ኢትዮጵያ አብርሃም ይባላል። በፍልውሃ አገልግሎት ድርጅት በ marketing department ውስጥ ሰራተኛ ነኝ።
መልካም። እንግዲህ ባዛሮች አላማቸው ይታወቃል። አምራችንና ሸማችን ማገናኘት ነው። ይህንን ያደረጋችሁት መሀል ከተማ ላይ ነው የሚገኘው ፍልውሃ። እንግዲህ ብዙ ነዋሪ ያለ በዙሪያው፣ በዓላትን ተጠብቆ ብቻ ነበር እንደዚህ አይነት ነገሮች የሚዘጋጁት። በአዘቦት ቀን ግን ፍላጎት በአዘቦት ቀን አይቆምም። ያንን ባማከለ መልኩ ተዘጋጅቷል። ከማን ጋር በመተባበርና ምን ያህል ቁጥር ያለው ነጋዴዎች ገቡ?
አሁን ይሄ ባዛር የተዘጋጀው ከፌዴራል ጥቃቅንና መካከለኛ አነስተኛ ማኑፋክቸሪንግ ጋር በመተባበር ነው። ባዛሩ ብዙ ጊዜ የሚዘጋጀው በበዓል ቀናት በተለያዩ ጊዜ ነው። እኛ ግን እዚህ ፍልውሃ በየጊዜው ከሰኞ እስከ ሰኞ ህዝብ ይመጣል። ስለዚህ ይህ ህዝብ የሚያስተናግድበት ቦታ ላይ ደግሞ ይሄ ፕሮግራም ቢዘጋጅ ሸማችንና ተጠቃሚ፣ ገዢንና ሻጭን ማገናኘት ስለሚቻል፣ ከሁሉ በላይ ደግሞ አሁን የገቡት ሸማቾች አቅራቢዎች ናቸው። ስለዚህ በቀጥታ ለተጠቃሚው ለማቅረብ በጣም አመቺ ነው። በዛ ላይ ደግሞ መሀል ከተማ ነው፣ ለትራንስፖርት ምቹ ነው። ስለዚህ ከዚህ የተነሳ ይሄንን ባዛር አዘጋጅተናል። ፍልውሃ የገባ ሰው እነዚህን ባዛሮች ይጎበኛል። ከጎበኘ ደግሞ ሸምቶ ይሄዳል። ስለዚህ ሸማቹም ይጠቀማል፣ ተጠቃሚም ይጠቀማል። ይህ ፕሮግራም ደግሞ ቀጣይነት አለው። የበዓል ጊዜ ብቻ አይደለም። በተለያየ ጊዜ ከሌሎች ትልልቅ ባዛር አዘጋጆች ጋር ለመስራት ፕሮግራማችንን ሰርተን ጨርሰናል። ስለዚህ ፍልውሃ የሚመጣ ሰው ባዛሩን ቢጎበኝ ተጠቃሚ ይሆናል ብዬ አስባለሁ።
እስከ መቼ ይቆያል? መቼ ጀመረ? እስከ መቼ ይቆያል?
አሁን ለመጀመሪያ ጊዜ የጀመርነው ከጥቅምት 24፣ ከመስከረም 24 እስከ ጥቅምት 4 ነው የሚቆየው። እንደገና ደግሞ አሁን ለነዚህ ተካፋዮች ደግሞ ምናልባት ተጨማሪ ቀን ሊሰጥ ይቻላል ተብሎ ይታሰባል። ግን በቀጣይ በተለያዩ ጊዜያቶች ይህን ባዛር ለማዘጋጀት አስበናል።
በጣም ቆንጆ። እንደ መልእክት ሸማቾች በአቅራቢያቸው የቤት ውስጥ ፍጆታ፣ አልባሳት፣ የተለያዩ ነገሮች አሉ። እኛም ተዘዋውረን እንዳየነው መጥተው ቢገበያዩ የሚያስተላልፉት መልእክት ካለ በመጨረሻ እድል ልስጥ።
በፍልውሃ አገልግሎት ውስጥ ስትመጡ ጤንነታችሁ ይጠበቃል። ታጥባችሁ ጸድታችሁ ሳውናና steam ደግሞ ተጠቅማችሁ ስትወጡ ደግሞ እዚህ የተለያዩ አልባሳቶችን ለስጦታ የሚሆኑ ነገሮች ስላሉ ሁሉን አቀፍ ድርጅት ስለሆነ ሁሉም ጋር እንድትሳተፉ ብዬ ለሸማቾች ያስተላልፋለሁ።
እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን፣ አሁንም ቆይታችን በፍልውሃ በተዘጋጀው የኤግዚቢሽንና ባዛር ውስጥ ነው። እየተዟዟርን ቆይታ እናደርጋለን። አሁንም ቆይታችሁ ከዓለም ሸማች ጋር እንዲሆን ግብዣችን ነው። አብራችሁን ቆዩ። በጣም ቆንጆ ናቸው ልብሶቹ። እርስዎ ዲዛይን እንደሚያደርጉ እየነገሩኝ ነበረ።
ዲዛይን አደርጋለሁ። ያቅተኝን ይሰራል ሰው አለ፣ አሰራዋለሁ። ራሴ እሰራለሁ። እኛም ደግሞ ትልቅ garment አለ፣ የራሳችን የልጆች garment አለ።
አሁን ብዙ ጊዜ እንደዚህ አይነት ኤግዚቢሽኖች በዓል ሲመጣ ነው አይደል የሚመጡት። አሁን በአዘቦት ሆኗልና እንደው ልዩነቱ ምንድን ነው? እንደዚህ በተለይ ኤግዚቢሽን በዓልን ሳይጠብቅ መኖሩ ምን ይጠቅማል ብሎ ያስባሉ?
በዓል ሳይኖር እርግጥ አሁን ትልልቅ ቀሚሶች ነበሩ፣ እንትን ጥልፎች ነበሩ። አሁን እነሱ ሽጫለሁ ሰሞኑን።
ሰው የሚፈልገው ከሆነ ይገዛል። ግን ለባህል ሁሉን ያገኘው ይሸጣል። ጠቅላላ ይሸጣል። እኔ ደግሞ የማልይዘው ነገር የለም። የጎንደር አለኝ፣ የጃሎ፣ ባንዲራው፣ አብዛኛውን የተለያየ ነገር አጥንቼ ነው የምይዘው። ሰው የሚፈልገውን በአዘቦት የሚገዛውን ደግሞ አውቀዋለሁ። አጥንቼ ነው የማቀርብ። አጥንቼ ነው የማቀርብ። ለባህል ሁሉም ይሸጣል። ግን በእንደዚህ አይነት በአዘቦት ጊዜ የትኛው ነው የሚሸጠው ማይሸጠው የሚለውን መለየት
እንደዚህ አይነት ኤግዚቢሽኖቹ መስፋፋታቸው ምን ጥቅም አለው ብለው ያስባሉ?
ለእናንተም ለተጠቃሚው።
እኛ አንሰራም፣ ጭራሽ አናድግም፣ አንሰራም። አሁን እኮ ኤግዚቢሽን ነው የሚያሳድገው። ውጭ ሀገርም ስንሄድ እኮ ለኤግዚቢሽን ነው የሚሄደው። ያው ሱዳን፣ ሌላ ሌላ ሀገርም እንሄዳለን። ሰሞኑን አሁን 2 ወር ሊሆነን ነው ታንዛኒያ ነበር፣ ዳሬ ሰላም እና ያው የሀገርን ባህል ማስተዋወቅ፣ ያው ሰው የሚፈልገውን ብቻ ማጥናት።
ልዩነቱ ምንድን ነው? አሁን ከዋጋ አንጻር ለምሳሌ ከሱቅ በተጨማሪ እዚህ ሲያገኛችሁ ሸማች ይቀንሳል።
እዚህ ለመሸጥ በብዛት ስለሚወስዱና ለመሸጥም እንዲሸጥልን ስለምንፈልግ እዚህ ቀንሼ ነው አሁን እኔ የምሸጥ።
የምን ያህል ልዩነት ለምሳሌ?
ለምሳሌ 100 ብር፣ 200 ብር ድረስ ቀንሳለሁ። 100 ብር ለውጥ አለው፣ 200።
ከስንት ብሩ ዕቃ ላይ?
አዎ።
ለምሳሌ ከስንት ብሩ ዕቃ ላይ?
3000፣ 3500 የሚሸጠው ፈትሎችን 3200፣ 3400፣ 300 ጋርም እሸጠዋለሁ። ያመጣጠንኩኝ ብቻ እንዳያልፍም ገበያው የበዓል ጊዜ ይወደዳል። አሁን እኮ በአዘቦት የሚገዛም የለም፣ ብዙም አይደለም።
እንግዲህ ያው በተደጋጋሚ ይደረጋል እያሉ ነው። በዚህ በፍልውሃ ግቢ ውስጥ እንደዚህ አይነት ኤግዚቢሽኖች በተደጋጋሚ በዓልን ሳይጠብቁ በስፋት እንደሚደረግ እያወሩ ነበርና እንደዚህ መሆኑ ቀደም ሲል ስንገልጸው እንደነበረ ሸማቹ ጊዜ ሳይጠብቅ፣ ሁኔታ ሳይጠብቅ ቀጥታ ከአምራቹ የሚገዛበት፣ ዋጋው የሚቀንስበት እድል ማግኘቱ ሰፊ ስለሚሆን የሚበረታታ ነገር ነው።
ልክ ነው። ወቅቶች አሉት ይመስለኛል አይደል? የአገር ባህል ልብስ የሚወደድበት፣ ፍላጎት የሚጨምርበት።
የሚያውቅ ከሆነ፣ የሚገዛ ከሆነ ሰው አሁን ተጠቃሚ ነው። ኤግዚቢሽን ላይ መግዛት ይጠቅማል። የተለያዩ ነገሮች ይገኛሉ።
ስለዚህ ሰው ፕሮግራም አድርጎ ኤግዚቢሽን ቢሸምት ያተርፋል።
በጣም ያተርፋል። ሰውም ራሱ ገዢውም ይጠቀማል።
እንደሰማችሁት ነው። ልክ ነው። እንግዲህ ብዙ አይነት ያላቸው የቤት እቃዎችም አልባሳትም ይገኛሉ። በዋነኝነት አሁን የምንገኘው ከእሳቸው ጋር የሀገር ባህል ልብሶች ናቸው። እንግዲህ የሀገር ባህል ልብሶች ወቅት የጠበቁ ናቸው። ወይ በዓላት ወይ ደግሞ የተለየ ሰርግ ሲኖርብሽ፣ የቤተሰብ ፕሮግራም ሲኖርብሽ ነው። ተቻክሎ ከመግዛት እንደዚህ ከፕሮግራም ውጭ ሆኖ ዋጋን ጠይቆ፣ ቦታን ተለዋውጦ ገዝቶ ቅናሽም አግኝቶ መሄድ ይቻላል። እሳቸውም የነገሩን ይህንን ነው። ወደ ስቱዲዮ እንሂድና ፕሮግራም ተከታትለን እንምጣ።
ወደ ናትናኤል ፕሮግራም እናልፋለን። አሁንም አብራችሁን ቆዩ። አለም ሸማች ነው። መታችሁ የተለያዩ ቀደም ሲል እንደገለጽንላችሁ የቆዳ ውጤቶች አሉ፣ የባልትና ውጤቶች፣ የፈርኒቸር እቃዎች እንዲሁም አልባሳቶች አሉ። የወተት ምርቶችም ገበያ ላይ ቀርቧልና መታችሁ ያሻችሁን መገበያየት፣ መጠየቅ፣ መጎብኘት ትችላላችሁ። አሁንም ቆይታችሁ ከኛ ጋር ይሁን።
አብራችሁ ቆዩ።
በአንድም በሌላም በኩል ሁላችንም ሸማቾች ነን። ይህ ማለት ዛሬ ሻጭ የነበረው ነገ የሚገዛው ነገር አለና ነው። ዓለማችን በማያቋርጥ የሸማቾች ምርትና አገልግሎት ፍላጎት ትናጣለች። ይህ ደግሞ ሀገራት የሕዝባቸውን የሸመታ ፍላጎት ለማቅናት ግዙፍ የግብይት ስርዓት እንዲነድፉ የቤት ስራ ሰጥቷቸዋል። ምክንያቱም ሕግን የተከተለና ስርዓት ያለው ሚዛኑን የጠበቀ የገበያ ስርዓት ማንበር ኃላፊነታቸው ስለሆነ ነው። የ e-commerce ወይም የኢንተርኔት ግብይት ቃሉ የተፈጠረው በካሊፎርኒያ ግዛት ምክር ቤት ውስጥ ነው። ከዛም በ1984 ይህ ቃል በካሊፎርኒያ የኤሌክትሮኒክስ ንግድ ሕግ ሊጸድቅም ችሏል። ይህ የግብይት ስርዓት በመጀመሪያዎቹ ዓመታት ጥቂት ቁጥር ያላቸው በስታንፎርድ Artificial Intelligence Library እና በማሳቹሴትስ የቴክኖሎጂ ተቋም ተማሪዎች መካከል የካናቢስ ሽያጭ ለማከናወን ጥቅም ላይ ውሎ ነበር። ከዚያ በኋላም የተቆራረጠ የኢንተርኔት ግብይት የሚያደርጉ ነበሩ። ለመጀመሪያ ጊዜ በ1984 ግብይት ለሸማቾች ደረሰ። በኦንላይን ያዘዙትን ዕቃም ለመቀበል በቁ። በዛው ዓመት እንደ አውሮፓውያን አቆጣጠር ሚያዝያ 1984 ኮምፖሰርቨር የተባለ ተቋም በአሜሪካና ካናዳ ውስጥ የኤሌክትሮኒክ ሞል ስራውን ጀመረ። በ1989 ደግሞ ለ e-commerce የመጀመሪያውን የበይነ መረብ ስርዓት ኮምፖ ማርኬት ተዋወቀ። ሻጭና ገዢዎች ዕቃዎችን ለሽያጭ መለጠፍና ገዢዎች የበይነ መረብ ፈልገው በ credit card፣ ግዢዎችን መፈጸም ቻሉ። አሁን ላይ ስለ e-commerce ሲነሳ ቀድሞ የሚመጣው አማዞን በ1994 በጄፍ ቤዞስ ተጀመረ። ሲጀመር የኢንተርኔት መስመር ላይ የመጽሐፍ ግብይትን ዓላማ አድርጎ ተመሰረተ። እየቆየ ግን ኤሌክትሮኒክስ፣ ሶፍትዌሮች፣ የቪዲዮ ጨዋታዎች፣ አልባሳት፣ የቤት ዕቃ፣ ምግብና ጌጣጌጦችን ለመሸጥ በቅቷል። በ2015 አማዞን በገበያ capitalization በአሜሪካ ቁጥር አንድ ዋጋ ያለው ቸርቻሪ ሆኖ ነበር። ግዙፉን የአሜሪካ አቻውን ዋልማርትን በልጦ ነበር። ከዚህ በኋላም አማዞን በ2017 ሙሉ የምግብ ገበያን በ13.4 ቢሊዮን ዶላር ገዝቶ መጠቅለል ችሏል። አማዞን በቴክኖሎጂ ፈጠራና በጅምላ ልኬት አማካኝነት በጥሩ ሁኔታ የተቋሙትን ኢንዱስትሪዎች ማንገዳገድ የቻለ ተቋም ነው። አማዞን በዓለም ላይ ትልቁ የኢንተርኔት ገቢ ያለው ተቋምም ጭምር ነው። በመዝናኛው ዓለምም ሙዚቃዎችን፣ ፊልሞችን በመልቀቅም እየታወቀ መጥቷል። አማዞን በ2020 አጠቃላይ ዓመታዊ ሽያጩ 386 ቢሊዮን የአሜሪካን ዶላር ነበር። በመላው ዓለምም ከ1 ሚሊዮን 335 ሺህ በላይ ሰራተኞች አሉት። መቀመጫውን ሲያትል ዋሽንግተን ያደረገው የአሜሪካው ተቋም የታዘዘውን ትዕዛዝ በሰዓት ለማድረስ የግለሰቦችን መኪና ተጨማሪ ገቢ እየፈጠረ ከመላክ ጀምሮ አየር መንገዶችንና እንዲሁም መለስተኛ ድሮኖችን ይጠቀማል። ሌላው የዓለማችን ትልቁ የ e-commerce ተቋም የሆነው የቻይናው አሊባባ ሲሆን በ1999 እንደ አውሮፓውያኑ አቆጣጠር የተቋቋመ ሲሆን በችርቻሮ፣ በኢንተርኔት እንዲሁም በቴክኖሎጂ የተካነው ይህ የቻይና ድርጅት ከሸማች ለሸማች፣ ከነጋዴ ወደ ሸማች እንዲሁም ከነጋዴ ወደ ነጋዴ ግብይትን ያከናውናል። እንደ አውሮፓውያን አቆጣጠር በ2014 በኒውዮርክ የአክሲዮን ሽያጭ አድርጎ 25 ቢሊዮን ዶላር ማሰባሰብም ችሏል። ይህም በዓለም ታሪክ ትልቁ የአክሲዮን ሽያጭ ያደርገዋል። በፎርብስ ግሎባል 2020 ዝርዝር ውስጥ በዓለም ውስጥ 31ኛ ትልቁ ህዝባዊ ኩባንያ እንደሆነም አንስቶለታል። ገቢውም በየዓመቱ በ3 እጥፍ ያድጋል። በ2021 አጠቃላይ የሽያጭ መጠኑ 109 ቢሊዮን ዶላር ደርሷል። ይኸው ግዙፍ ተቋም 251 ሺህ በላይ ሰራተኞች በዓለም ዙሪያ አሉት። ወደ አህጉራችን አፍሪካ ስንመለስም የኢንተርኔት መረብ አገልግሎት እየተለመደ መጥቷል። ለአብነት ያክልም የናይጄሪያው ጁሚያ አንዱ ሲሆን ኩባንያው ከሻጭ ወደ ሸማች ጥቅሎችን መላክና ማድረስ እንዲሁም የክፍያ አገልግሎቶችን የሚያመቻች ሲሆን የሎጂስቲክ አገልግሎትንም ይሰጣል። ከ110 ሺህ በላይ የሚበልጡ ንቁ ሻጮችና ግለሰቦች ጋር በመሆን ለበርካታ ሸማቾች አገልግሎትን ይሰጣል። E-commerce የኤሌክትሮኒክስ ንግድ በኤሌክትሮኒክ መንገድ ምርቶችን ወይም አገልግሎቶችን በበይነ መረብ ላይ የመግዛት የመሸጥ እንቅስቃሴ ነው። ከ e-commerce በተጨማሪ e-learning፣ e-service እና የመሳሰሉ ሸማች የሚፈልገውን ምርት ወይም አገልግሎት የሚያገኝበት የኢንተርኔት ዓለም ግብይቶች እየተበራከቱ ነው። እንደ አውሮፓውያን አቆጣጠር በ2020 ከ2 ቢሊዮን በላይ ሰዎች ዕቃዎችንና አገልግሎቶችን ከኢንተርኔት በመስመር ላይ ገዝተዋል። በዚያም ዓመት የ e-commerce ሽያጭ በዓለም ዙሪያ ከ4.2 ትሪሊዮን ዶላር በላይ በልጦም ነበር። ዓለማችን በፈጣን የንግድ ስርዓት ውስጥ ነች። ሸማቾች ቤታቸው ቁጭ ብለው የሚፈልጉትን አገልግሎት ወይም ምርቶች አይነት፣ መጠን፣ ብዛት፣ ዋጋ መርጠው ቤታቸው ድረስ ይመጣላቸዋል። ከተለመደው የገበያ ስርዓት አንጻር e-commerce ን ለየት የሚያደርገው ሸማቾች በበይነ መረብ በኩል የኤሌክትሮኒክስ ንግድን በዓለም ዙሪያ ካሉ ማንኛውም ሻጮች የመረጡትን ምርት ወይም አገልግሎት እንዲገዙ ያስችላቸዋል። በቦታ ውስንነት ምክንያት አንድ ሻጭም ዕቃዎችን መደብር ውስጥ ተቀምጠው እንዳይቆዩበት ያደርጋል። ሌላው ሸማቾች የአየር ጠባይ ወይም የጊዜ ለውጦች ሳይገድባቸው ምርቶችን ወይም አገልግሎቶችን ሊያገኙ ያስችላቸዋል። E-commerce ለሸማቾች ከሚሰጠው ጥቅም የገበያ ስርዓቱ ከደላላዎች ወይም አላስፈላጊ የገበያ ጣልቃ ገብነት ካላቸው አካላት እንዲጠበቁ አምራችና ሸማቹ እንዲገናኝ ማድረጉ ነው።
ይህም በምርቱ ላይ ወይም በአገልግሎቱ ላይ ተመጣጣኝ ዋጋ እንዲኖረው ያስችላል። በርካታ የንግድ ድርጅቶች አገልግሎቶች አወዳድሮ በተመጣጣኝ ዋጋ የሚፈልጉትን ለመሸመትም ያስችላል። ሌላው ለሸማቾች በተለመደው መንገድ ግብይትን ከሚፈጽሙበት በላቀ መልኩ ጊዜን የሚቆጥብ ሲሆን በኢንተርኔት መስመር ላይ ያለን አንድ ዕቃ ለመግዛት ወይም ለማዘዝ ከ15 ደቂቃ ያነሰ ጊዜን ብቻ ይወስዳል። በተጨማሪም ሸማቾች ያዘዙትን ዕቃ በእጃቸው ከገባ በኋላ በአካል ገምግመው ከጠበቁት በታች ከሆነ የመመለስ ወይም የመቀየር መብታቸው የተጠበቀ ነው። ይህ በዓመት በትሪሊየን ዶላር የሚንቀሳቀስበት የኢንተርኔት የገበያ ስርዓት ነው። ይህ የገበያ ስርዓት በጠንካራ መልኩ የዘረጉ ሀገራት የሸማቾቻቸውን ጥቅም በአግባቡ ማረጋገጥ ችለዋል። የገበያ ሚዛናዊነትን፣ የሻጭና ሸማች የተመጣጠነ አቅርቦት ፍላጎት እንዲሁም ዋጋ እንዲኖር አስችለዋል። በሀገራችን ካለው የተወሳሰበ የንግድ ስርዓት አኳያ እንደዚህ አይነት የበይነ መረብ ግብይቶች መፍትሄ ሊሆኑ ይችላሉ እምነታችን ነው።
በጣም አይን የሚስቡ ነገሮች አሉ።
አዎ። ላግዝሽ።
እቺ ጠረጴዛ ነች።
ጠረጴዛ ነች።
ስንት ነች እቺ ዋጋዋ?
ዋጋዋ 500 ብር።
500 ብር። ቦታ ለመቆጠብም ትሆናለች።
ለቦታ ቁጠባ አሁን ወንበርም እየተሰራላት ነው። ታጣፊ እየተዘጋጀላት ነው በራሷ ሂደት።
ምንድን ነው እንጨታቸው?
ጽድ፣ አገር ውስጥ እንጨት ነው። ጽድ አገር ውስጥ እንጨት ነው። የባህር ዛፍ የሚባል እንትን የአገር ውስጥ ጽድ የሚባለው እንጨት ነው። ባህር ዛፍ አይደለም። ብዙ ጊዜ ባህር ዛፍ ይመስላቸዋል ሰዎች፣ ግን አይደለም።
እነዚህ ሳው ለምን እንዲያገለግሉ ነው የሰራቸው?
ይሄ እንደ መቀመጫ እንዲያገለግሉ ነው። የበሰበሱ ግንዶች ናቸው። እኔ እንጨት የሚባል ባይቃጠል ደስ ይለኛል። በተፈጥሮ እንጨትን እወደዋለሁ።
አሁን ከአዳማን የመጣችሁት ለዚህ ኤግዚቢሽን ብላችሁ ብዙ ምርቶችን ደግሞ እያየሁ ነው። እንደ አጋጣሚ ደግሞ የተወዶላችኋል፣ እየተሸጠ ነው። የማህበር ነው። እስኪ እንዴት ጀመራችሁት?
በማህበር ተደራጅተን ከመንግስት ቦታ ተቀብለን ወደ ስራ ገባን። አሁን ከአምስት አባል አልፎ ወደ 32 አካባቢ ደርሷል።
በጣም የሚያማምሩ እቃዎች ናቸው።
ያምራሉ።
ረጅም እድሜ የሚጠቀሙ።
በጣም ይቆያሉ። በጣም የሚቆዩ ናቸው። የሀገር ውስጥ ምርት እንደመሆኑ ሁሌ ደግሞ አይጠፋም። ምርቱ በስፋት ማምረት ይቻላል። የቦታ ጥበት ነው ትንሽ አሁን ማነቆ ሆኗል ይሄ ነገር።
እንደዚህ አይነት ኤግዚቢሽኖች መዘጋጀታቸው እንደው ቀጥታ ለአምራቹ ምን ጥቅም አለው ትላለህ?
ጥቅሙ ይሄ ነው የሚባል አይደለም። ምናልባት እኛ 3 ወር ያመረት ነው እቃ ይሆናል በሰሞኑ በባዛሩ አጋጣሚ እየተሸጠ ያለው። የገንዘብ እጥረት ሁሉ እየገጠመን ነበር። አጋጣሚ ይሄ ነገር መፈጠሩ ለኛ ምንም ጥርጥር የለውም የሰራተኛው ዋስትና ነው ማለት ይቻላል። ባዛሩ በራሱ በጣም ትልቅ አስተዋጽኦ አለው።
ለሸማቹስ ምንድነው ጥቅሙ? ለሚገዛው ሰው?
ለሚገዛው ሰው እኔ በየቤቱ ከፕላስቲክ ወንበር መገላገል አለበት የሚል አቋም አለኝ። በጥንካሬም በአገልግሎትም ስትቀመጭበትም ተማምነሽ ትቀመጭበታለሽ። ያን ፕላስቲክ ወንበር በዚህ እየተካ ነው አዳማ ላይ ፕላስቲኩን እያወጣ ነው።
እነዚህ ተኩት ነው። እነዚህ ዋጋቸው ስንት ነው?
ይሄ 120 ብር ነው የሚሸጠው። ዋጋውም fair ነው። በጣም ርካሽ ናቸው። ይሄ 200 ብር ነው የሚሸጠው እና በአይነቱ አዘጋጅተነዋል። በተለያየ አይነት ነው የሚሰራው። የሰለጠኑ ወጣቶች አሉ።
በጣም ደስ ይላል። እንግዲህ በርቱ ነው የምንለው። አንድ ቀን መተን ማምረቻችሁ ድረስ እናያቸዋለን። እንግዲህ ያው ከአዳማም ባለፈ የአዲስ አበባ ነዋሪዎች እየሸመቱት ነው፣ ወደውታል ብዬ ተስፋ አደርጋለሁ። መልካም ጊዜ።
እኛም እናመሰግናለን። እናንተም በማግኘታችን እኛም ደስ ብሎናል። ለዚህ በመታጨታችን ደስ ብሎናል። ስሜ ፈቱ እባላለሁ። ያው አዳማ እንጨት ስራ ላይ በደንብ ስሜ ይታወቃል። አመሰግናለሁ።
አሁን አሁን የአዲስ አበባዎችም
ወደ አዲስ አበባ እየመጣን ነው።
መልካም እድል
ልክ ለሁላችን አመሰግናለሁ።
ተመልካቾቻችን ከዓለም ሸማች ጋር ነው ቆይታ እያደረጋችሁ ያላችሁት። አሁንም አብራችሁ እንድትሆኑ በአክብሮት እንጋብዛለን። ጫማ
ይሆነኛል እኔ የሚሆን አለ። ይኸው ይሄም መርጫለሁ።
ይህ ክረምት አለፈ እንዳትለኝ።
ይሄ አይሆነኝም።
እሱ ይሆናል።
ይሆነኛል።
ጥሩ ጥሩ ዲዛይኖች አሉ።
አዎ ዲዛይኖቹ በጣም እየተሻሻሉ ነው። ህጻናት ጥሩ ነው።
ዋጋ ተደራድሮ እንግዲህ ገዝቶ ሸምቶ መሄድ ነው።
አዎ።
ተመልካቾቻችን፣ ዓለም ሸማች በፊንፊኔ ግቢ ውስጥ የነበረን ቆይታ ይሄን ይመስል ነበረ።
ልክ ነው።
ቀደም ሲል እንደገለጽንላቸው 54 ያክል ከተለያዩ አካባቢ የመጡ አምራቾች ታድመውበታል። የተለያዩ አይነት አቅርቦቶችም አሉ። የቆዳ ውጤቶች አሉ፣ የባልትና ውጤቶች አሉ፣ አልባሳት አሉ። በጎደለ ሙላ እስኪ።
ብዙ ነገሮች አሉ። የወተት ተዋጽኦዎች አሉ፣ የእንጨት ውጤቶች አሉ። የተለያዩ ነገር ማግኘት ይችላሉ። ቀደም ሲል መግቢያችን ላይ እንዳነሳ ነው እንደዚህ አይነት ኤግዚቢሽን እና ባዛሮች በዓላትን ጠብቀው ብቻ አይደለም። ምንድነው የዕለት ፍላጎት የዕለት ፍጆታ በዓልን ጠብቆ የሚመጣ ነገር አይደለምና ገበያ ውስጥ ያለው ነገር ይታወቃል። ገበያው በየጊዜው መንግስት የገበያውን ስርዓት ለማሻሻል ለማዘመን የሚያደርገው ጥረት እንዳለ ሆኖ ግን ጊዜያዊ መፍትሄዎች ያስፈልጋሉ። ስለዚህ በየጊዜው ከሸቀጣ ሸቀጥ አቅራቢዎች ጋር ከተለያዩ ፍላጎት አቅራቢዎች ጋር መጣላት መጋጨቱ የሚያረጋጉ እንደዚህ አይነት ኤግዚቢሽኖች ናቸውና አዘጋጆቹም ሸማቾችም እንደዚህ አይነት ነገሮችን በማበረታታት በመገብየት የተሻለ ነገር አምራችን ወይ ደግሞ አቅራቢን በአካል አግኝቶ ተከራክሮ ቀንስ አትቀንስ ተብሎ መግዛቱ ይበጃል።
እውነት ነው። አካባቢው በጣም ምቹ ነው፣ ለትራንስፖርት ምቹ ነው። ስለዚህ በቴሌቪዥን መስኮት የተመለከታችሁትን ማሸመት እንችላለን ወይም እንፈልጋለን የምትሉ መታችሁ መገበያየት ትችላላችሁ። በዋናነት አምራቾች ራሳቸው ስለሆነ ለገበያው የሚያቀርቡት የተሻለም ቢሆን የዋጋ ልዩነት ይኖረዋል። እኛ ይሄንን ጠቁመናል። ስለነበረን ጊዜ እጅግ በጣም እናመሰግናለን።
እስከ መቼ ይቆያል?
ብዙ ላይቆይ ይችላል። ምናልባት እስከ ሳምንት ላይቆይ ይችላል።
ቅዳሜና እሑድን ግን
ቅዳሜና እሑድ ምናልባት ይቆያል ብለን ተስፋ እናደርጋለን። ፍሬህይወትና ናትናኤል አብረናችሁ ቆይታ አድርገናል። እንዲሁም ደግሞ ካሜራማናችን ኤርሚያስና ዳይሬክተራችን ዘላለም ከመላው የዓለም ሸማች ቲሞች ጋር መልካም ሳምንት እንመኛለን።
ቸር ሰንብቱ።